ጥርስ የማያስከድኑ ቦታዎች መገኘት ጤንነትን እንደ መሸመት ነው። እንደምን ቆያችሁ ውድ የሳቂታ ሚዲያ ቤተሰቦች፣ ዛሬም በሳቂታ ምርጥ አምስት መሰናዶ የመጀመሪያውን የዓለማችን ፎቶን ጨምሮ ምርጥ አምስት ፎቶዎችን የምናስቃኛችሁ ይሆናል። ብዙዎቻችን በተደጋጋሚ የምንጠቀመው ሰልፊ የምንለው ፎቶ አነሳስ መቼ የተጀመረ ነው? ይህንንም የምንቃኝ ይሆናል። ሳቂታ ሚዲያን subscribe በማድረግ የደውል ምልክቷን በመጫን መሰናዶቻችንን ይከታተሉ። አብሮነታችሁንም እንድታሳዩን እንጠይቃለን። ይህ በ screen ኑ ላይ የምትመለከቱት ደብዛዛ ምስል ፎቶ ነው ብላችሁ ልታሰቡ ትችሉ ይሆናል አድማጮቼ። ግን ይህ በፎቶ ታሪክ ውስጥ የመጀመሪያውና እጅግ ጥንታዊ ፎቶግራፍ እንደሆነ ይነገራል። እንደ አውሮፓውያኑ አቆጣጠር በ1826 በታዋቂው የፈረንሳይ photography አቅኚ ጆሴፍ ኒሴፎር ኒፕሴ የተሰኘው የፈረንሳይ የቀድሞ ታዋቂ ወይም ደግሞ ፎቶግራፍን የጀመረ ሰው ነው የሚባልለት ነው። ይህ ፎቶ ነው ላትሉ ትችሉ ይሆናል። ምክንያቱም ጠንካራ ያልሆነውን የአስፋልት ቦታን የሚያሳይ ደብዛዛ ምስል ነውና ነው። እንግዲህ በዓለማችን ላይ የመጀመሪያው ፎቶግራፍ ይህ ነው ማለት ነው። ልብ ማለት ያለብን ምስልና ፎቶግራፍ ልዩነታቸውን ነው። ውድ አድማጮች፣ ምስል በስዕል ወይም ደግሞ በቅርጻ ቅርጽ መሰል ነገሮች ሊሰናዳ ይችላል። ይህ ግን የመጀመሪያው የፎቶግራፍ ቴክኖሎጂ ነው። እነዚህ ያልተዳሰሱ ታሪካዊ ፎቶዎች አስደናቂ ናቸው አድማጮቼ። በሁለተኛ ላይ የምናገኘው የመጀመሪያው የራስ ፎቶ አሁን በእኛ አጠራር ደግሞ ሰልፊን ይሆናል። ሰዎች ሁልጊዜ የራስ ፎቶዎችን ሳይነሱ የዛሬው ሕይወት ሊታሰብ አይቻልም። ከመስታወት እኩል በዚህ ሰዓት ሰዎች ራሳቸውን ለመመልከት ራሳቸውን አዘጋጅተው ፎቶ ለመነሳት ሰልፊን ይጠቀማሉ። ይህ ሰልፊ የተሰኘው የፎቶ አነሳስ ጥበብ ታዲያ ምናልባት የቅርብ ጊዜ ፈጠራ ነው ብላችሁ ልታስቡ ትችላላችሁ። ነገር ግን የመጀመሪያው የራስ ፎቶ አነሳስ የተጀመረው ከረጅም ጊዜ በፊት ነው። እየተነጋገርን ያለነው ስለ 1800ዎቹ ነው። ብታምኑም ባታምኑም ማለት ነው። ይህ ፎቶ በ1837 ሮበርት ኮርኔሊዮስ የመጀመሪያው የራሱን ፎቶ ሲያነሳ የተወሰደ ምስል ነው። በስማርትፎን አልተወሰደም ወይም ደግሞ በማንኛውም የማህበራዊ ትስስር በዚያ ጊዜ አልተለቀቀም። ምክንያቱም የለም ነበርና ነው። ይህ ግን በወቅቱ በነበረ የፎቶግራፍ ካሜራ የተነሳ የሰልፊ ፎቶ አነሳስ ነው። አጃኢብ እያላችሁ እንደሆነ አልጠራጠርም። ሶስተኛው ፎቶ የተነሳው አዲስ የተሰራ የጥይት መከላከያ ሙከራ ሲደረግበት ነበር። የኒውዮርክ መከላከያ ልባስ ኮርፖሬሽን በምርታቸው ጥይት መከላከያው ብቻው ሳይሆን ይህ ሰው ሽጉጥ መተኮስ ችሎታው ላይ ብዙ ችሎታ የነበረው እምቅ አቅም የነበረው ሰው በመሆኑ ይህንን ስነ ስርዓት በፎቶ ሲያስቀሩት ነው። በ1923 ዘመናዊ ቀላል ክብደት ያለው የፖሊስ ልብሳቸውን ሲያሳዩ የተቀነጨበ ምስል ነው። በነገራችን ላይ አድማጮቼ ጥይት የማይበግረውም ሱሪ በ1923 ለመስራት ሙከራ ማድረጋቸውን ሳነብ ለኔም እጅግ ገርሞኝ ነበር። በአራተኛ ላይ የምናገኘው የላም ጫማ የሚል መጠሪያ ያለውን የጫማ ምስል ነው። የላም ጫማ ደግሞ ምንድን ነው የሚል ጥያቄ ውስጣችሁ እንደሚጭር አልጠራጠርም። በጥንት ጊዜ ሰዎች የአልኮል መጠጦችን በድብቅ ያሸሹ ነበር፣ ባለስልጣኖችንም ይቃወማሉ። ታዲያ በፖሊሶችም ይሳደዱ ነበር። እነዚህ ሰዎች እየታደኑ መያዝ ሲበዛባቸው ከፖሊስ ለመደበቅ ከተጠቀሙባቸው በጣም ዝነኛ ዘዴዎች አንዱ ነው የላም ጫማ። ሰዎቹ የላም ሰኮና የሚመስሉ ከእንጨት በተሰሩ ጡቦች የተቀረጹ የብረት ማሰሪያዎችን ሰርተው የእግራቸው አሻራን ለመሸፈን ከጫማቸው በታች በማድረግ በእግር አሻራና ኮቴያቸው እንዳይያዙ ማድረግ ችለው ነበር። ታዲያ ፖሊሶች የላም አሻራ እየመሰላቸው እነሱ ያሉበት ቦታም ድርሽ አይሉም ነበር። በየዘመኑ የሰው ልጅ ብልሃት ወሰን አልነበረውም። የዛሬው የሳቂታ ሚዲያ ምርጥ አምስት መሰናዶ መደምደሚያ የምትመለከቱት ምስል ነው።
እንደ ሰሜንና ደቡብ ኮሪያ ወይም ጀርመን ከሁለተኛው የዓለም ጦርነት በኋላ በነበሩ ጊዜያት በተመሳሳይ ሀገራት በሰው ሰራሽ መንገድ በድንበር ሲለያዩ ተስተውለዋል። ብዙ ቤተሰቦች በድንበር ተከፋፍለው ሕይወታቸው ለዘላለም ተለውጧል። ተለያይተውም ቀርተዋል። ይህ ፎቶ የሚያሳየው አንድ የጀርመን ወታደር ሕይወቱን ለአደጋ አጋልጦ ሕፃኑን ልጅ በሽቦ አጥር አቋርጦ ቤተሰቡን እንዲያገኝ ሲረዳው ነው። የሰው ልጅ ርኅራኄ ድንበር አያውቅም፣ ድንበርም አያቆመውም። የዛሬው የሳቂታ ሚዲያ ምርጥ አምስት መሰናዶ በዚህ አበቃ። ቻናላችን ሳቂታ ሚዲያን subscribe በማድረግ የደውል ምልክቷን እንድትጫኑም በትህትና እየጠየቅን እንሰናበታችኋለን።